በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ከክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳዊያን የተሰኛችሁ አባቶች፣ እናቶች፣ ወንድሞች እንዲሁም ሕፃናት ጭምር በተለያየ ቦታ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ባላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያጠፋን እድሜ ለንስሐ ሰጥቶን ለዚህ ሰዓት ለዚህ ደቂቃ ያደረሰን የአባቶቻችን አምላክ ስሙ የተመሰገነና የተወደሰ ይሁን። አቁራሪተ መዓት እናታችን ቅድስት ድንግል ማርያም ሰዓሊተ ምሕረት መዝገበ ሕይወት ስሟ የተመሰገነና የተወደሰ ይሁን። መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና ማዕረጋቸው የተመሰገኑና የተወደሱ ይሁኑ። እንደ እግዚአብሔር መልካም ፍቃድ ባለፈው መርሃ ግብራችን ላይ ባሕረ ሐሳብ ማለት ምን ማለት እንደሆነ፣ የዘመን መቁጠሪያ ስልቶቹ ምን ምን እንደሆኑ፣ ሰባቱ አዕዋዳት ምን ምን እንደሆኑ፣ ጳጉሜን ከየት መጣ፣ ለምንስ 5፣ 6፣ 7 ይሆናል ለምለው በቂ መልስና ሀተታ አቅርበናል። እንዲሁም የ2017 ዓመተ ምህረት ወንጌላዊው ማን ነው? ዘመን መለወጫው ምን ቀን ይውላል? ሰኞ፣ ማክሰኞ፣ ረቡዕ ለማለት ለ2017 ብቻ ሳይሆን ለሁሉም ደግሞ ዘመን መለወጫው ምን ቀን ዋለ የሚለውን ለማወቅ በምን አሰራር ነው፣ በምን ስሌት ነው የሚለውን ተመልክተናል። ዛሬም ባለፈው እንዳየነው ኃላፊያንና መጻእያንን፣ ያለፉ ዕለታትን፣ የሚመጡ ዕለታትን እንዴት ቆጥረን ማግኘት እንችላለን? ፕሮግራም ለመያዝ፣ መንገድ ለመሄድ፣ የተለያዩ ፕሮግራሞችን ለመያዝ የፈለግነውን ዕለትን ቀኑ ምን ቀን እንደዋለ ዕለቱን ለማወቅ እንዴት ማግኘት እንችላለን የሚለውን ጀምረን የ2017ን እንዲሁም ወንበርንና አበግቴን እንሰራለን፣ እንማማራለን። እግዚአብሔር አምላካችን ለሊቃውንት ምስጢሩን የገለጠ ሐዋርያትን የረዳ ቅዱስ ዲሜጥሮስ ጋር የሆነ ለእኔና ለእናንተ ምስጢሩን እንዲገልጥልን የእርሱ መልካም ፈቃድ ይሁንልን። ባለፈው እንደተማርነው ስለ ትምህርቱ ዛሬም ከባለፈው ጋር ስለሚገናኝ ይሄንን ከማየታችሁ በፊት ባለፈው የተለቀቀውን ፕሮግራምን አዲስ ለሆናችሁ እሱን ተመልክታችሁ ወደዚህ ስትመጡ ተያይዞ ስለሚሄድ ለመረዳት እንዲያግዛችሁ ክፍል አንዱን እንድትመለከቱ በዚሁ እጋብዛችኋለሁ። ዛሬ ኃላፊያንና ዘይመጽእ የሚመጡ ዕለታትን እንዴት ማወቅ እንችላለን? ፕሮግራም ለመያዝ፣ መንገድ ለመሄድ፣ የተለያዩ ነገሮችን ለማውጣት እንዲረዳን እንዴት እናውቃለን የሚለውን እንማራለን። የእኛ ቤተ ክርስቲያን ባሕረ ጥበባት የጥበብ ምንጭ የእውቀት ገበያ ስለሆነች በቀላሉ እያንዳንዳችሁ መስከረም ላይ ሆናችሁ የዓመቱን ሙሉ ቀኑ ምን ቀን እንደሆነ ብቻ የፈለጋችሁትን ዕለትን በቀላሉ ማወቅ እንድችሉ፣ በቀላሉ መረዳት እንድችሉ ኃላፊያንና መጽያንን እንማራለን ማለት ነው። ኃላፊያንና መጽያንን የፈለግነውን ዕለት ምን ቀን እንደዋለ ለማወቅ መጀመሪያ ጥንተ ዮን ማወቅ አለብን። ባለፈው ክፍላችን ውስጥ ጥንተ ዮንን ለማግኘት ምን መስራት እንዳለብን ከምን ምን ከምን ጋር እንደሚደመር ተምረናል። ስለዚህ ዛሬም እሱን ልብ ማለት ልብ ብላችሁ ማወቅ መገንዘብ ይኖርባችኋል ማለት ነው። ከሶስቱ ጥንታት ወይም ደግሞ ሰለስቱ ጥንታት ሀለው ውስተ ልበ ባሕር ይላል መርሃ ዕውር። ሶስት ጥንታት ከሊቃውንት አእምሮ ከሊቃውንት ልብ ውስጥ አሉ ይላል። ለጊዜው ሰለስቱ ጥንታት የተባሉት ጥንተ ዮን፣ ጥንተ ዕለት፣ ጥንተ ቀመር ናቸው። ፍጻሜው ግን ዕለተ ጠቢባን ብለን የምንጠራቸው የተመረጡ ዕለታት ሊቃውንት የሚጠበቡበት ሶስት ነገሮች አሉ። በሌላ በኩል በዓመት ስናየው ከ365ቱ ዓመት ውስጥ የተመረጡ ዕለታት ብለን የምንጠራው 18 ዕለታት አሉ። እነሱም አንዱ ሰንበተ ሰንበታት ይባላል። በዓመት 7 ጊዜ ይገኛል። ይሄ ጥንተ ዕለት ብለን የምንጠራው በሊቃውንት አጠራር ደግሞ ይሄኛው ራሱ መልሰን ስናየው ምን ይባላል? ሰንበተ ሰንበታት ይባላል። በ7 ዓመት ቀን በሰባት ሰባት ጊዜ ይገኛል። ሁለተኛው ርኅወተ ሰማይ፣ ሰማይ የሚከፈትበት ነው። በመጽሐፍ ቅዱስ ውስጥ ብዙ ቦታ መጻሕፍት፣ ነቢያት፣ ሐዋርያት ሰማይ ተከፍቶ አየው እያሉ መጽሐፋቸው ላይ ጽፈዋል። ይሄ ሰማይ የሚከፈተው መቼ ነው? ለምንስ ይከፈታል? ተከፈተ ማለትስ ለሰማይ መስኮትና በር አለ ወይ? የሚዘጋበት የሚከፈትበት ነገር አለው ስንል አይደለም። ጸሎት ወደ እግዚአብሔር የሚያርግበት፣ ቅዱሳን ከእግዚአብሔር ጋር የሚነጋገሩበት፣ ለነሱ በአእምሯቸው ተመስጦ ደርሶባቸው ተደሞ አግኝተው ወደ እግዚአብሔር የሚያርጉበት ቀን ስለሆነ ነው እንጂ። በእነዚህ ዕለታት ምናል ዚኒ ያርጉ ጸሎተ ኩሉ ሀበ እግዚአብሔር፣ ጸሎት ሁሉ ወደ እግዚአብሔር ያርጋሉ ይላል። በልዩ ቀን ነው። ስለዚህ ርኅወተ ሰማይ ብለን የምንጠራው ደግሞ በዓመት 7 እናገኛለን ማለት ነው። ሶስተኛው ሰንበተ ረቡዕ ነው። ይሄ ደግሞ ርኅወተ ሰማይ ያልነው በሌላ በኩል ደግሞ ጥንተ ዕለት ነው። አንዳንዱ ጳጉሜ 3 መነሻ እያደረጉ 52 52 እየቆጠሩ ይሄዳሉ። አቆጣጠሩን በሌላ ክፍል የምንገናኝ ቢሆንም ያኛው ግን አይደለም። ጳጉሜን 3 የተሰጠው ለቅዱስ ሩፋኤል ቃል ኪዳን የተገባ ነው እንጂ ከርዕዮተ ሰማይ ጋር ምንም ግንኙነት የለውም ማለት ነው። ርዕዮተ ሰማይ ማክሰኞን አይለቅም። ሰለስቱ ጥንታት አለው የተባለውም ይሄንን ነው። አንዱ ርዕዮተ ሰማይ ስለሆነ ማለት ነው። ሶስተኛው ሰንበተ ረቡዕ ነው። ሰንበተ ረቡዕ ሰንበትን ሳምንት ስል ነው። ይሄ በዓመት 4 ጊዜ ይገኛል። በአጠቃላይ 7 ሰንበተ ሰንበታት 7፣ ርዕዮተ ሰማይ 4፣ ሰንበተ ረቡዕ ይገኛሉ። አንድ ላይ ስንት ይሆናሉ? 18 ይሆናሉ። እነዚህ የተመረጡት ዕለት ናቸው። እነዚህን ለመጠቀም ሌሎቹንም ለመጠቀም ሰለስቱ ጥንታት አለው ብሎናል ማለት ነው። በሌላ በኩል ደግሞ ከሁሉም ደግሞ ጥንተ ቀመር ይበልጣል ሲል እናገኛለን። ከሁሉም ጥንተ ቀመር ይበልጣል ብሎ የተናገረው ምስጢሩ ምንድነው ስንል ከነዚህ ከሶስቱ ደግሞ ርዕዮተ ሰማዩ ልዩ ነው ማለት ነው። ልዩ ነው። ሊቃውንት አባቶቻችን የድሮ የድጓ መምህራን ለደቀ መዛሙርቶቻቸው ጋራ የሚነጋገሩበት በምስጢር የሚያወሩበት ቀን እቺን ቀን ነውና ማለት ነው። ብዙ መጻሕፍት ላይ ስታዩት 49 49 እየቆጠርክ ይሄንን ጸልይ እንደዚህ አድርግ እያላችሁ የሚገኘው ያቺ ጥንተ ቀመር ወይም ደግሞ በሊቃውንት አጠራር ርዕዮተ ሰማይ ብለን በዓመት 7 ጊዜ የምናገኘው ነው ማለት ነው። ስለዚህ ከነዚህ ጥንተ ቀመር ይበልጣል ስል ወደ ሶስቱ ሰንበት ሰንበታት ርዕዮተ ሰማይና ሰንበተ ረቡዕን ስናይ ነው። ይሁን እንጂ ኃላፊያንና ዘይመጽን ስንፈልግ ደግሞ ጥንተ ቀመርና ጥንተ ዕለት ምንም አይጠቅሙንም። እዚህ ውስጥ ትልቅ ድርሻ ያለው ጥንተ ዮን ነው ማለት ነው። ስለዚህ መጀመሪያ ጥንተ ዮኑን ማግኘት ግድ ይለናል። ጥንተ ዮንን እንዴት እንደምናገኘው ባለፈው ተምረናል። ዛሬም ለማስታወስ ወንጌላዊያን ለማግኘት ዓመተ ዓለምን ለአራት ካካፈልን በኋላ እሱን ደግሞ መልሰን ለአራት አካፍለን መጠነ ራቢት ያገኘነውን ለሰባት አካፍለን ያገኘነውን ቀሪ ደግሞ በአምስት አባዝተን ካባዛን ደግሞ አንድ አይስት ለዘመን ብለን ወንጌላዊ ያሳወቀን ደምረን ከሰባት በላይ ከሆነ ለሰባት ገድፈን አንድ ከቀረ ረቡዕ ብለናል እና በዚህ አሰራር ይሰራል። በሁለተኛ መስመርም እንዳየነው ዓመተ ዓለምን አንድ ላይ ዓመተ ዓለምንና መጠነ ራቢትን አንድ ላይ ደምረን ያገኘነውን ደምረን ያገኘነውን ደግሞ ለሰባት አካፍለን ቀሪውን ብቻ የምናገኘው ቀጥታ ጥንተ ቀመር ነው። ከጥንተ ቀመር ደግሞ አንድ ስናትተው ጥንተ ዮን እናገኛለን። በዚህ እንሰራለን ማለት ነው። ስለዚህ ጥንተ ዮን ግዴታ ያስፈልገናል። ጥንተ ዮን ማለት እዚህ ላይ በአስርቆት ውስጥ ብዙ ጊዜ ስህተት የሚፈጠረው ጥንተ ዮን ላይ ነው። ጥንተ ዮን በየሳምንቱ አይቀየርም፣ በየዕለቱ አይቀየርም። ጥንተ ዮን እንደ ወንጌላዊው፣ እንደ አባግቴው፣ እንደ መጥቁ ለአንድ ዓመት ሙሉ ያገለግለናል። ይሄንን ልብ በሉ። ለምን ካላችሁን ዓመቱን ሙሉ ኃላፊያንን ያለፉትን ነሐሴ ላይ ሆነን የመስከረሙን የጥቅምቱን ለማወቅ፣ መስከረም ላይ ሆነን የጥቅምቱን የህዳሩን ሁሉን የዓመቱን ሙሉ ዕለታትን ለማግኘት የሚጠቅመን መስከረም ላይ የምናገኘው ጥንተ ዮን ስለሆነ ጥንተ ዮን ለአንድ ዓመት እንደሚያገለግለን ልብ በሉ፣ ልብ በሉ። ስለዚህ ኃላፊያንና መጻያንን ለማግኘት አንደኛው ጥንተ ዮን ያስፈልጉናል። ሁለተኛው የፈለግነው ዕለት፣ ሶስተኛው አጽፈ አውርሃ ያስፈልጉናል። ይሄ ከመስከረም እስከ ነሐሴ 30 ከሆነ ሶስት ነገሮች ያስፈልጉናል። ጳጉሜ ውስጥ ያለውን የምንሰራ ከሆነ ደግሞ አራት ነገሮች ያስፈልጉናል። እነሱም ጥንተ ዮኑ የመስከረም፣ አጽፈ አውራሃው የነሐሴ፣ የፈለግነው ዕለት እና መዓልቱ ማለት ነው። ሶስተኛ አራተኛ ደግሞ ዕለተ ጠቢባን ናት። ዕለተ ጠቢባን ከየት እንደመጣ ባለፈው ክፍላችን ጉባኤያችን ላይ ተመልክተናል። እነዚህ ያስፈልጉናል። እዚህ ላይ ልብ ማለት ያለባችሁ ሌሎቹ ሊቃውንቱ አጽፈ አውርሃ ምንድን ነው ስንል የመስከረሙ አጽፈ አውርሃ 2 ነው። የጥቅምት 4፣ የህዳር 6፣ የታኅሳስ 8፣ የጥር 10፣ የየካቲት 12፣ የመጋቢት 14፣ የሚያዝያ 18፣ 16፣ የግንቦት 18፣ የሰኔ 20፣ የሐምሌ 22፣ የነሐሴ 24 ይሆናል ማለት ነው። ጳጉሜ አጽፈ አውራ የለውም። ለምን? አጽፈ አውራ ማለት ከሱባኤ የተረፈ እንደማለት ነው። ሁለት ሁለቷ የምትተርፈው። ጳጉሜ ደግሞ ራሷም ሰባት ስለማትሞላው አጽፈ አውራ የላትም። የማን ነው የምንጠቀመው ከሆነ የነሐሴን ነው የምንጠቀመው ማለት ነው። በእኛ ጉባኤ ቤት ይሄ ነው። በሌላ ጉባኤ ቤት ደግሞ አጽፈ አውራ ማለት ከ28 በኋላ የምናገኘ ነው። ለምሳሌ አንድ ወር ማለት 30 ቀን ስለሆነ በፀሐይ 30 በአራት በሰባት ስናካፍለው አራት ሱባኤ ደርሶ ሁለት ይቀራል። ያቺ ሁለት ደግሞ ከ28 በላይ ያለች 29ና 30 ስለሆነ መስከረም ላይ 0 ብለን ጥቅምት ላይ 2 እንላለን እያሉ ወደዛ የመስከረምን 0 ብሎ የነሐሴን ደግሞ 22 ብሎ ዕለተ ጠቢባን የሚጨምሩ አሉ። ያም ስህተት አይደለም። እኛ ግን በመስከረም ውስጥ ስላለች ወደ መስከረም መጨረሻ ላይ ብትሆንም መስከረም ናት ያው ስለሆነ ወደ መስከረም እንቆጥራለን። ሁለቱም አይጋጭም። ሁለቱም በዛም ቀመሮቹም ቢለያዩም አንድ አሰራር እናገኛለን ማለት ነው። ስለዚህ ከመስከረም እስከ ነሐሴ ለመስራት በእኛ ጉባኤ ሶስት ነገሮች ያስፈልጉናል። ጥንተ ዮን፣ አጽፈ አውራ ወሩን እጥፍ ማድረግ ነው። ከከበዳችሁ አጽፈ አውራ ማለት ወሩን እጥፍ ማድረግ፣ በሁለት ማባዛት ወሩን ማለት ነው። አሁን ለምሳሌ መስከረም አንደኛ ነው። አንድ ሲባዛ ሁለት ስትሉ ሁለት ይሆናል። ጥር ስትሰሩ ወሩ አምስተኛ ስለሆነ አምስት ሲባዛ ሁለት ብላችሁ መስራት በቀላሉ ማለት ነው፣ ሳትጨናነቁ። ሌሎቻችሁ ደግሞ ከከበዳችሁ በአቡሻር በ24 ሰዓት በቃል ነው የሚሰራ። እስክሪብቶ የያዛችሁ ከኛ ጋር ከተከታተላችሁ በቀላሉ ቤታችሁ ተቀምጣችሁ የዘመን አቆጣጠርን ማወቅ ትችላላችሁ ማለት ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥንቱን የተወለደው ልደቱ መቼ ነው ስንል ልደቱን ስንሰራው በዓመተ ዓለም 5501 ዓመተ ምህረት ማለት ነው። በዓመተ ምህረት ደግሞ 1 ዓመተ ምህረት። ይሄንን መጀመሪያ ጥንተ የሆኑን መስራት አለብን። እናንተ 5501 ዓመተ ምህረት ስካፈል ለአራት ብላችሁ ወንጌላዊን ካገኛችሁ በኋላ ድርሻውን ባለፈው እንደሰራችሁ ስሩ። ሰዓታችንን ለመጠቀም ጥንተ ዮናችን እዛን ጊዜ አንድ ነበር ማለት ነው። ጌታችን የመድኃኒታችን ኢየሱስ ክርስቶስ የተወለደበት ጊዜ ዓመተ ምሕረቱ ዘመን መለወጫ መስከረም 1 ረቡዕ ቀን ነበረ። ረቡዕ ቀን ነበረ። ስለዚህ ጥንተ ዮናችን አንድ ነው። አጽፋ ወራችን ደግሞ አራተኛ ወር ስለሆነ አራቱን በሁለት ስታባዙ 8 ይሆናል። የፈለግነው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት የካቲት ታኅሳስ 29 ስለሆነ 29 እንላለን ማለት ነው። 1 ሲደመር 29 30፣ 30 ሲደመር 8 38 ይሆናል። 38ን ደግሞ ከሰባት በላይ ከሆነ ለሰባት እንገድፋለን። አንድ ከቀረ ቀሪው ለሰባት ከገደፍን በኋላ እሁድ እንላለን። ሁለት ከቀረ ሰኞ፣ ሶስት ከቀረ ማክሰኞ፣ አራት ከቀረ ረቡዕ፣ አምስት ከቀረ ሐሙስ፣ ስድስት ከቀረ እሁድ፣ አርብ፣ ይቅርታ፣ እሁድ ስድስት ከቀረ አርብ፣ ሰባት ከቀረ ደግሞ ቅዳሜ እንላለን ማለት ነው። ቅዳሜ እንላለን። ስለዚህ 38 ሲካፈል ለሰባት አምስት ሱባኤ ደርሶ ሶስት ይቀራል። ስለዚህ አንድ እሁድ ብለናል፣ ሁለት ሰኞ፣ ማክሰኞ ይሆናል ማለት ነው። እንደ አጋጣሚ ሆኖ የ2017ም ጥንተ ዮናችን አንድ ወይም ደግሞ ዘመን መለወጫው ረቡዕ ቀን ስለሆነ ተመሳሳይ ነው ማለት ነው። ከ2017 እና ጌታችን መድኃኒታችን ኢየሱስ ክርስቶስ ጥንቱ የጌታችን መድኃኒታችን ኢየሱስ ክርስቶስ ጥንተ ልደቱ ተመሳሳይ እንደሆነ ልብ በሉ ማለት ነው። አንድ ልጨምርላችሁና ወደ ጳጉሜን ደግሞ እንሄዳለን በቀሪው ምክንያት። ስለዚህ ማክሰኞ ተወለደ እንላለን ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ሁለተኛ ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥንተ ጥምቀቱ ምን ቀን ነበረ ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በዓመተ ዓለሙ 5531 ዓመተ ምህረት ነው የተወለደው። ስለዚህ የተጠመቀው 5531 ስለሆነ ይሄንን ለአራት አካፍላችሁ ጥንተ ዮኑን ካገኛችሁ ጥንተ ዮኑ ስንት ነው? 3 ነበረ። በሌላ በኩል ዘመን መለወጫው በዛን ጊዜ አርብ ቀን ነበረ መስከረም 1 ስለሆነ ጥንተ ዮናችን 3፣ አጽፋ ወርኃ ማለት ደግሞ ጥር ስለሆነ ጥሩን እጥፍ ስናደርገው 10 ይሆናል አምስተኛ ወር ስለሆነ የፈለግነው ዕለት ደግሞ 11 ነው። ስለዚህ 3 እና 10 13 እና 10 13፣ 13 እና 11 24 ይሆናል ማለት ነው። 24 ሲካፈል ለሰባት 3 ደርሶ 3 ይቀራል። በቀሪው ምክንያት ምን እንላለን? ማክሰኞ ነው እሱም የተጠመቀበት ማለት ነው። ቀሪው 3 ስለሆነ ከእሑድ ይጀምራል ማክሰኞ እንላለን ማለት ነው። እዚህ ላይ ማወቅ ያለባችሁ ለሰባት ስንገድፈው ቀሪ ዜሮ አንልም። ለምሳሌ ደምረን ያገኘነውን ቁጥራችን 14 ብንሆን ለሰባት አካፍለን 2 ደርሶ ዜሮ ቀረ አንልም። አንድ ሰባት ሰጥተን አንድ እናስቀራለን። ምክንያቱም እኛ እየሰራን ያለነው ምክንያቱ ስራችን ምንድን ነው? 1 እስከ 7 እንዲቀርልን ስለምንፈልግ ማለት ነው። ከ1 እስከ 7 እንዲቀርልን ነው የምንፈልገው። ይሄንን ልብ ማለት አለባችሁ። ልብ ማለት አለባችሁ። ስለዚህ ግዴታ ከ1 እስከ 7 ማስቀረት አለብን ማለት ነው። ሁለተኛው ዛሬ የምንማማረው ትምህርታችን በአውሮፓውያንና በኢትዮጵያ ዘመን መሃል ልዩነት አለ ወይ ስንል ብዙዎቹ ብዙ ፍልስፍናን አምጥተው ይናገራሉ። በአቆጣጠራችን ትክክል ነው፣ ልዩነት አለን። ይሁን እንጂ የዘመን ልዩነት የለንም። ሌሎቹ አዳም በገነት ውስጥ 7 ዓመት ከአንድ ወር ከ17 ቀን ስለቆየ ያንን ስላልቆጠርን ነው እኛ፣ እነሱ ከዛ ጀምሮ ቆጥረው ነው ይላሉ።
ሌሎቹ ደግሞ የገሌ ንጉሥ መጣና ከዛ ጀምሮ ቆጠረ ይላሉ። ነገሩ እንደዚህ አይደለም። እኛ በሰባቱ አዕዋዳት እንቆጥራለን። በአውሮፓውያን ደግሞ እነሱ የሚቆጥሩት 5500ን ለንዑስ ቀመር ወይም ደግሞ ለአውደ አበግቴ እያካፈሉ ሂደው ቀሪውን ብቻ ይዞ ይመጣሉ ማለት ነው። ለምሳሌ በኢትዮጵያውያንና በአውሮፓውያን መካከል ምንም ልዩነት የለም ስንል ከመሬት ተነስተን አይደለም። ምክንያቱም ወንጌላዊው አንድ ነው፣ አበግቴያችን አንድ ነው፣ ወንበራችን አንድ ነው። መስከረም 1 ምን ቀን እንደዋለ በእነሱም ይሰጠናል። በእያንዳንዱ ስለሚሰጠን ነው ማለት ነው። በእያንዳንዱ ስለሚሰጠን እያንዳንዱ ከሰጠን ደግሞ እኩል ስለሆነ እንጂ እኩል ስላልሆነ አይደለም። ስለዚህ እኩል ስለሆነ ትክክል ስለሆን በዛኛው እንሰራለን ማለት ነው። ለምንድን ነው ታዲያ 8 ዓመት ልዩነት ያመጣን ስንል ለምሳሌ 5500 ዓመትን ለ19 ብናካፍለው 289 ደርሶ 9 ይቀራል። ከዘጠኙ አንድ ስንቀንሰው አንድ ለዘመን ስጠው 8 ይቀራል። እዛ ላይ ስንደምረው እኩል ይመጣል ማለት ነው። በአጭሩ ሰርታችሁ ማግኘትን ትችላላችሁ እናንተ ሰዓታችን ጋር ለመሄድ። ወንጌላዊውም አሁን በእኛ የ2017 ወንጌላዊ ማቴዎስ ነው። በእነሱ ማካፍላችሁ ይዩት። ለምን ዓመተ ዓለምን አይሰሩም እነሱ? ለምን ለብቻ ስለሰሩ እሱን ስምንቱንና የእኛን አንድ ላይ ትደምራላችሁ። ስምንቱን እችን ቀሪዋን ለ19 አካፍሎ ወደዚህ ያመጧትን ስምንት ስትደምሩ 2025 ይሆናል ማለት ነው። እሱን ለአራት ስታካፍሉ 506 ደርሶ አንድ ይቀራል። 506 ደርሶ ስንት ይቀራል? አንድ ይቀራል ማለት ነው። አንድ ይቀራል። ስለዚህ አንድ ከቀረ ማቴዎስ አይደለም፣ በእኛም ማቴዎስ ነው፣ በእነሱም ማቴዎስ ነው ማለት ነው። 506 ሲካፈል ደግሞ ለሰባት እንላለን ማለት ነው። መስከረም 1 ቀን ምን እንደዋለ ለማወቅ ደግሞ ቀሪውን ድርሻውን ለሰባት አካፍለው ከእሁድ ይጀምራል። አንድ ከቀረ እሁድ፣ ሁለት ከቀረ ሰኞ፣ ሶስት ከቀረ ማክሰኞ፣ አራት ከቀረ ረቡዕ፣ አምስት ከቀረ ሐሙስ፣ ስድስት ከቀረ እሁድ፣ ሰባት ከቀረ ቅዳሜ እንላለን በእነሱም ማለት ነው። ለምሳሌ እንግዳውስ 506 ሲካፈል ለሰባት ስንል 50 ሲካፈል ለሰባት ሰባት ደርሶ አንድ ይቀራል። አንድን እናወርዳለን። አንድ ለሰባት ስለማይችል ስድስቱ እናወርዳለን። 16 ይሆናል። 16 ሲካፈል ለሰባት ስንት ይሆናል? ሁለት ደርሶ ሁለት ይቀራል። ሁለት ደርሶ ሁለት ይቀራል ማለት ነው። ስለዚህ ቀሪው ሁለት ነው ብለናል። ሁለቱን ደግሞ በመጠነ ራቢት እናባዛለን ማለት ነው። ሁለት ሲባዛ አምስት 10 ይሆናል። 10 ሲደመር ደግሞ ወንጌላዊ ያሳወቀን አንድ ስለሆነ አንድና 10 11 ይሆናል። 11 ከሰባት በላይ ስለሆነ ለሰባት ስናካፍለው አንድ ደርሶ አራት ይቀራል። ከእሁድ ይጀምራል ብለናል። አንድ እሁድ፣ ሁለት ሰኞ፣ ሶስት ማክሰኞ፣ አራት ረቡዕ። በእኛም ረቡዕ እንደመጣ ልብ በሉ። ወንጌላዊው ማቴዎስ፣ በእነሱም ማቴዎስ። ወንጌላዊው መስከረም አንዱ በእኛም ረቡዕ፣ በእነሱ አቆጣጠርም ረቡዕ ነው። የልዩነት ቢኖረው ኑሮ ግን ይሄን አይመጣልንም ነበር ማለት ነው። ስለዚህ በአውሮፓውያንን ስንሰራም ዓመተ ዓለምን ሳይሆን ዓመተ ምሕረቱን ብቻ፣ የእነሱ ዓመተ ምሕረቱን ብቻ ለወንጌላውያን አራቱ ስናካፍል ወንጌላዊ እናገኛለን።
ለአራት አካፍለን ያገኘነውን ድርሻን ደግሞ ለ7 እናካፍላለን። ቀሪውን በአምስት እናባዛለን። ወንጌላዊ ያሳወቀን እንደምራለን። አንድ አይትት ለዘመን የለውም። ይሄ ለምን መጀመሪያ አትተናል። መጀመሪያ ስለታተተ አናትትም እንዳለው እናደርጋለን። ስለዚህ ወንጌላዊም በእነሱም እናገኛለን፣ ጥንታዊንም እናገኛለን። እሱ ብቻ አይደለም፣ ሁሉንም ስናገኝ ሁሉንም ስንሰራ አበግቴውንም እናገኛለን፣ ወንበሩም እናገኛለን። ሁሉንም የምናገኘው ከመሬት ተነስተን አይደለም፣ እኩል ስለሆን ነውና ይህንን ልብ ማለት አለባችሁ። በአውሮፓውያንና በእኛ መካከል ምንም የዘመን ልዩነት እንዳለ እንድታውቁ እፈልጋለሁ ማለት ነው። ዛሬ በሶስተኛው የምንማረው ወንበርን እንዴት እናገኛለን ነው። ወንበርን እንዴት እናገኛለን? ወንበር ማለት የተሰቀለ ነገርን ለማውረድ በቤታችን እንደምንጠቀም ሁሉ አበግቴንና መጥቅን ለማግኘት ለማውረድ የሚጠቅመን ነው ማለት ነው። አበግቴን ወንበርን ለማግኘት በሶስት መንገድ እናገኛለን። ዓመተ ዓለምን ለአቅማር እናካፍላለን ማለት ነው። እሱም ለአብይ ቀመር ማለት ለ532፣ ለማዕከላዊ ቀመር ለ76፣ ለንዑስ ቀመር ወይም ለ19 አካፍለን አንድ አይትት ለዘመን ብለን በቀሪ ወንበር እናገኛለን ማለት ነው። በሌላ በኩል ወንበርን ማግኘት እንዴት እንችላለን? ባለው ወንበር ላይ አንድ አንድ እየደመርን ስንሄድ ቀጣዩን ባለው ላይ አንድ ስንደምረው ቀጣዩን ወንበር እናገኛለን። ሶስተኛው ደግሞ ዓመተ ዓለምን አንድ ላይ ደምረን ከ21 እያልን ሰብስበን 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 እየጣልን እየጣልን መሄድ እንችላለን። ለምሳሌ እስቲ የ2017 ዓመተ ምህረት ወንበሩ ስንት ነው ለምለው እስቲ እንስራ። ወንበርን ለማግኘት ዓመተ ዓለም ሲካፈል ለአቅማር ብለናልና ለአብይ ቀመር እናካፍላለን። መጀመሪያ ለማዕከላዊም እናካፍላለን፣ ለንዑስ ቀመር አካፍለን ወንበሩ እናገኛለን ማለት ነው። ስለዚህ የ2017ን ወንበር ለማግኘት ዓመተ ዓለሙ 7517 ይሆናል። ሲካፈል ለ532፣ እናንተ በቃላችሁ በቤት ስሩ። 7517 ሲካፈል ለ532 14 ይደርሳል ማለት ነው። 14 ይደርሳል። ቀሪው 69 ይሆናል። ቀሪው 69 ይሆናል። እዚህ ላይ ቀሪው 69 ስለሆነ 69 ደግሞ ለ532 ስለማይካፈል ለማዕከላዊ እንሞክራለን። ማዕከላዊ ማለት 76፣ 69 ከ76 በታች ስለሆነ ወደ ንዑስ ቀመር እንወስዳለን። ስለዚህ 69 ሲካፈል 19 3 ደርሶ 12 ይቀራል። 12 ይቀራል። ይህንን 12 ቀሪያችን ከቀሪያችን ከ19 በታች ከሆነ ከዛኛው አንድ አይትት ለዘመን እንሰጣለን። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብለን አንድ እንቀንሳለን። ከ12 አንድ ስንቀንሰው 11 ይቀራል ማለት ነው። ስለዚህ ወንበራችን የ2017 ዓመተ ምህረት 11 ወጣ እንላለን። ስለዚህ 14ቱ መደቡ፣ 532ቱ ቁጥሩ፣ 11 ደግሞ ወንበሩ ይባላል ማለት ነው። የ2017። ሁለተኛ በማዕከላዊ ስንሰራው ማዕከላዊ ማለት 76 ዓመት ማለት 76 ማለት ነው። ስለ ማዕከላዊ ስለ አብይ ቀመር ባለፈው ተምረናል። ባለፈው ስለ አዕዋዳት ውስጥ ስለተማርን ምን እንደሆነ በዛው ተመልከቱ። 7517 ሲካፈል ለ17 ለ76 ስናካፍለው 98 ደርሶ 69 ይቀራል። 69 ይቀራል። 69 ለማዕከላዊ ቀመር ስለማይካፈል ግዴታ ለንዑስ ቀመር እናካፍላለን ማለት ነው። 69 ሲካፈል ለ19 3 ደርሶ እንደቅድሙ 12 ይቀራል። አንድ አይት ለዘመን እንላለን። 11 ወንበራችን ይሆናል ማለት ነው። ያው ነው፣ ወንበሩ አይቀየርም። በሁለቱም በሁሉም እንድታዩ ነው እንጂ። ስለዚህ 98ቱ መደቡ፣ 76ቱ ቁጥሩ፣ 11ዱ ወንበሩ ይባላል ማለት ነው። የ2017 የመጨረሻው በንዑስ ቀመር ስንሰራ 7517 ሲካፈል ለ19 ስናካፍለው
395
ደርሶ 12 ይቀራል። አንዷን እንደተለመደው አንድ አይት ለዘመን እንላለን። ስለተጀመረ ተቆጠረ ዘመኑ፣ ስላልተፈጸመ ደግሞ
ለዘመን ተሐተተ እንላለን። ስለዚህ 395ቱ መደቡ፣ 19ኙ ቁጥሩ፣ 11ዱ ደግሞ ወንበሩ እንላለን ማለት ነው። በሶስቱ በዚህ እንሰራለን። በሌላ በኩል ደግሞ ከ20 አንድ እያልን መሄድ እንችላለን ማለት ነው። ለምሳሌ ከ21 የምንልበት ምክንያት 20 ዓመት ከሆነ ለ19 ስናካፍለው አንድ ደርሶ አንድ ስለሚቀር፣ ስለዚህ ከ20 አንድ፣ ከ40 ሁለት፣ ከ60 ሶስት፣ ከ80 አራት፣ ከ100 አምስት፣ እንደዚህ እያልን እስከ 7517 ድረስ እንሄዳለን ማለት ነው፣ እስከ ዘመናችን። ስለዚህ ይሄንን ለማግኘት ደግሞ፣ ይሄንን ለመቁጠር ደግሞ ከ21 ብለናል። ከ105 ካገኘን ከ210፣ ከ420፣ ከ525፣ ከ1050 እንሰበስባለን ማለት ነው። አንዳንዷን እንደዚህ እያልን ከ2100፣ ከ4200፣ ከ6300፣ ከ7350 እናገኛለን ማለት ነው። አንዳንዷን ቆጥረን እንደገና ደግሞ ከ500 ይሄንን ያህል፣ ከ7000 ይሄንን ያህል ካገኘን ከ500 ደግሞ 25ን ስለምናገኝ 25 እና 350 375 ይሆናል ማለት ነው። 375 እና 17ቷ ቀርታለች፣ እሷን እንደምራለን። 70 እና 10 80፣ 5 እና 7 12። ስለዚህ 380 እና 12 392 ይሆናል። ከ105 ስለሆነ ከ315 እንሰበስባለን። 15 እና 92ን አሁንም አንድ ላይ እንደምራለን። 15 እና 92 ስንደምረው 112 ይሆናል። 107 ይሆናል። 107 ይሆናል። 92 እና 15 አንድ ላይ ስንደምረው 107 ይሆናል። ከ105 ሰባት አለች። 5 እና 7ን ስንደምረው 12 ይሆናል። ከ12 ደግሞ አንዷን አይት ለዘመን እንላለን። በዚህም ወንበራችን ማግኘት እንችላለን። ወንበራችን ማግኘት እንችላለን። በሌላ ደግሞ የ2016 ዓመተ ምህረቱ አበክቴያችን 10 ነበረ። በዛው ላይ አንድ እየደመርን ቀጣዩን ማግኘት እንችላለን። 10 ስደመር 1 11 ይሆናል። 11 ይሆናል። ስለዚህ ወንበር በአጭሩ በዚሁ እናገኛለን ማለት ነው። በዚሁ እናገኛለን ወንበርን። ሁለተኛው ሌላው የምንማረው ስለ ወንበር ከተማርን በኋላ ወንበርን በዚህ እናገኛለን፣ በዚህ እናወጣለን። የወንበር ጥቅሙ ደግሞ ምንድን ነው ካልን የወንበሩ ጥቅሙ አበግቴንና መጥቅን ለማውጣት ነው ብለናል። አበግቴንና መጥቅን ለማውጣት ስለሆነ አበግቴን ደግሞ እንዴት እናገኛለን ብለው እናገኛለን። አበግቴ ማለት ተረፈ ዘመን ማለት ነው። ተረፈ ዘመን ማለት ነው። ከየት ተገኘ ካልን አንድ ዓመት ማለት በፀሐይ 365 ቀን ከ15 ኬክሮስ ከ6 ካልኢት ነው። በጨረቃ ደግሞ 354 ስለሆነ ከነዚህ ከ365 354ን ስናካፍለው 11 እናገኛለን። እቺን ተረፈ ዘመን ብለናል ማለት ነው። የአበግቴ ጥቅሙ ደግሞ ምንድን ነው ካልን የአበግቴ ጥቅሙ ከመዓልቱና ከሕጸጸ አውራሃ ወይም ደግሞ ጨረቃ ከሕጸጸ ጨረቃ ጋር ተደምሮ ሰርቀ ሌሊትን ይሰጠናል። ሌሊቱ በስንት እንዳደረ ሌሊቱ በስንት እንዳደረ የሚያሳውቀን ማን ነው? ጨረቃ ነው ማለት ነው። ጨረቃ ይሄንን ይሰጠናል። ጨረቃ ደግሞ ሕጸጹ እንዴት እናገኛለን ስንል የጨረቃ ሕጸጹ ጨረቃ የተፈጠረችው በዘመነ ዮሐንስ ሚያዝያ 2 ለ3 ወይም ረቡዕ ለሐሙስ ተፈጥራለች። ይህቺ ጨረቃ ስትወጣ ማጭድን መስላ አይላ በምዕራብ በኩል ሰርቅ ታደርጋለች። ሰርቅ ባደረገች ጊዜ የምታበራው
ብርሃኗን ለዓለም የምትሰጠው የምታበራው 48 ደቂቃ ብቻ ታበራለች። ማጭድን አህላ አክላ በምዕራብ የምትቆየው 48 ደቂቃ ነው። ከዛ በኋላ በየቀኑ በየቀኑ 48 48 እየጨመረች ትሄዳለች። ወይም መልአከ እግዚአብሔር መልአከ ብርሃን 48 48 ደቂቃ የምታበራውን ያህል መጥቶ ብርሃን እየቀባት እስከ 15 ቀን ትሄዳለች ማለት ነው። በ15ኛ ቀኗ 48 ሲባዛ 15 720 ደቂቃ በሰዓት 12 ሰዓት ብርሃኗን ለዓለም ትሰጣለች። እንደገና ከ16 ጀምሮ ደግሞ 48 48 ደቂቃ እያጎደለች እያጎደለች ትሄዳለች። መጨረሻ ላይ አንድ ቀን ጠፍታ ታድራለች ማለት ነው። ከፀሐይ ከጨረቃ ጋር የሚመጡ ነገሮች ብዙ ነገሮች አሉ። አንደኛ ጨረቃ ሰርቅ ስታደርግ ሁለት ነገሮች ይደረጋሉ። አንደኛ በማቴዎስ ወንጌል ውስጥ እንደምናነበው ጨረቃ ወይም ደግሞ ወር ሰርቅ ባደረገች ጊዜ፣ ጨረቃ በወጣች ጊዜ አረፋ እያስደፈቀው ልጄን ይጥለዋል ብለው ማርልኝ ብሎ በጌታችን በመድኃኒታችን ኢየሱስ ክርስቶስ ፊት መጥቶ ያየነው ዛሬም የሚጥል በሽታ ያለባቸው ሰዎች ጨረቃ ሰርቅ በምታደርግበት ጊዜ ምንጊዜም ይነሳባቸዋል ማለት ነው በየወሩ። ሁለተኛ ቺፌ የሚባል በሽታ ጨረቃ ሰርቅ በምታደርግበት ጊዜ ምንጊዜም ይነሳል። ሁለተኛ ጨረቃ ሙሉ በሆነች ደግሞ የሚከሰተው ምንድን ነው ሲባል የቡዳ መንፈስ ይበረታሉ ማለት ነው። የቡዳ መንፈስ ይበረታሉ። ሶስተኛ ጨረቃ ጠፍታ ባደረችው ቀን ዕለተ በክ ወይም ደግሞ የተበላሸች ዕለት ትባላለች። በዚህ ቀን አብሶ የአቡሻር መምህራን ጉዞ መሄድን፣ ትዳር ላላቸው ደግሞ የስጋ ግብር ግንኙነትን ይከለክላሉ። ይህንንም በዚህን ቀን የተወለደ የተጸነሰ ሰው የሰንበት ጽንስ ብለው ይጠሩታል። ለሀገርም ለወገንም ለራሱም የማይጠቅም እንደማለት ነው እና ማለት ነው። ስለዚህ ጨረቃ ጋር ያሉ ብዙ ነገሮች አሉ። በአጭሩ ከጨረቃ ጋር ያሉትን እነዚህን ሶስቱን ካየን ይበቀናል። ጨረቃ ሙሉ ብርሃን 30 30ውን የምታበራበት ቀን አለች። ጠፍታ የምታድርበት ደግሞ አለ። ለምሳሌ 6 ወር 30ውን ቀን ታበራለች። 6 ወር ደግሞ ምን ምን ብቻ ነው የምታበራው? 29 29 ታበራለች ማለት ነው። ጨረቃ 30ውን ቀን ብርሃኗን ለዓለም የምትሰጠው ጥቅምት፣ ታኅሳስ፣ የካቲት፣ ሚያዝያ፣ ሰኔ፣ ነሐሴ እነዚህን ስድስቱን ወሮች
እደግመዋለሁ። ጥቅምት፣ ታኅሳስ፣ የካቲት፣ ሚያዝያ፣ ሰኔ፣ ነሐሴ እነዚህ ሶስቱን ብርሃኗን 30ውን ቀን ታበራለች። ጨረቃ ሕጸጽ ሆና ወይም ደግሞ አጉድላ የምታበራው ደግሞ ስድስት ወሮች አሉ። መስከረም፣ ህዳር፣ ጥር፣ መጋቢት፣ ግንቦት፣ ሐምሌ። እነዚህ ስድስቱ ወሮችን ደግሞ አንድ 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 ቀን ታጎድላለች ማለት ነው። በአስርቆት ውስጥ የጨረቃ ሕጸጽን እንዴት እንቆጥራለን ካልን በመስከረምና በጥቅምት አንድ ጊዜ ስለጠፋች አንድ እንላለን ማለት ነው። አንድ እንላለን። በጥቅምትና በመስከረም አንድ እንላለን። በህዳርና በታኅሳስ ሁለት ነው። በጥርና በየካቲት ሶስት፣ በመጋቢትና በሚያዝያ አራት፣ በግንቦትና በሰኔ አምስት፣ በሐምሌ በነሐሴ በጳጉሜን ደግሞ ስድስት እንላለን ማለት ነው። አበግቴን እንዴት እናገኛለን ስንል አበግቴን ለማግኘት ወንበር ሲባዛ ጥንተ አበግቴ ነው። ጥንተ አበግቴን እንዴት እናገኛለን? ቁጥሩ 11 ነው። እንዴት እናገኛለን? ከየት እናገኛለን የሚለውን ደግሞ ቀጣይ ትምህርታችን ውስጥ እንመለከታለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር። ይቆየን። ፕሮግራማችንን ከመጀመሪያ እስከ ፍጻሜ እንድትከታተሉ በሌሎቹም ፕሮግራሞች እስክንገናኝ ድረስ ቸር እንሰንብት።